እንቅስቃሴ ቀላል የሚባል አይደለም። ልክ በዛው ልክ ደግሞ እንደዚህ የመሀል ተጫዋች ሆነህ ለማንኛውም ወገን ሳታዳላ ለመንግስትም፣ ለማነው ለብሔርም፣ ለእምነትም፣ ለተለያዩ እንትኖች ወገንተኛ ሳትሆን ልክ አሁን በምትሄድባቸው መንገዶች ላይ ቀጥለህ የበለጠ ስራ እንድትሰራ ነገር የምፈልገው እና ሚዲያም በጣም ጥሩ ነው። ብዙዎች የሚከታተሉት፣ ብዙዎች እንደ እውነተኛ ምንጭ የሚከተሉት ነው። እናም በርታ ለማለት ያህል ነው። አመሰግናለሁ።
በጣም ጥሩ። አዎ እንግዲህ ሱሌማን ውድ ነህ፣ አንተ የምትታወቀው በጽሁፎች ነው። ኢንሻአላህ ለዛም ነው አሁን ህዝቡ በጣም እየጨመረ ነው። ሱሌማን፣ እንደው ከወቅታዊ ሁኔታ ከመግባቴ በፊት መጀመሪያ ላይ የምናውቅ መግቢያ ላይ የተናገርኩት ነገር አለ፣ አጭር የሆነች ነገር በህዳሴው ግድብ ላይ፣ በተለይ ከዛ በፊት በነበሩት ብዙም ያን ያክል አላውቅህም። ነገር ግን የህዳሴው ግድብ ላይ በትርጉም ስራ እና የተለያዩ የምትሰጣቸው ደግሞ በሳል የሆኑ የአቅጣጫዎች ለሌሎችም አርአያ የሚሆኑ በጣም የሚያስደስቱ ናቸው። እነዛን ነገሮች መንግስት በዲፕሎማሲው ዘርፍ የተበለጠበት ባለበት ሁኔታ በትዊተር ዘመቻን በማቀጣጠል ሌሎችም እንዲነቃቁ በማድረግ ምናልባት አንዳንዶቹ አሁን ከፍተኛ የሆነ እውቅናም የተሰጣቸው ነገር አለ። ምናልባት ከአንተ ጋር ያለውን ባላውቅም ለእኔ ግን በቂ ነው ብዬ አላምንም እና እንደው አሁንስ ምን ላይ ነው ያለው? በዚያው ጉዳይ ላይ ያው እየሰራ መሆኑን አውቃለሁ። ነገር ግን የህዳሴው ግድብ ሁኔታ እንደው በዚች ላይ ትንሽ የምትለው ነገር መልእክትም ካለ እንበልና በወቅታዊ ሁኔታ ላይ ትንሽ ጥያቄዎች ይኖሩኛል።
Okay፣ አመሰግናለሁ። በነገራችን ላይ ልክ ነህ። እኔ የምታወቀው የህዳሴ ግድቡ
አላህ ይጠብቃችሁ ሁላችሁንም። ሱሌማን አብደላም አላህ ይጠብቅ፣ ሁላችሁንም አላህ ይጠብቃችሁ።
መሰረት ያደረጉ politically እና የተለያዩ ሀሳቦችን ወይም የግለሰቦች ሊሆን ይችላል፣ የተቋሞችን አስተያየት፣ እንደዚሁም የተለያዩ ሚዲያዎች የሚሉትን monitor አድርጌ ወደ ህዝብ ማቅረብ ነው ብዙውን ጊዜ ስራ ላይ የማተኩረው። ከዚህም ያው አብዛኛውን ጊዜ እንዳልከው ልክ ነህ፣ በናይል ጉዳይ ላይ ነው እውቅናዬን ያገኘሁትኝ። አሁን ባለው ደረጃም ጥሩ እየሰራሁ እንደገና ደግሞ ከሰሜኑ የሀገራችን ክፍል ጦርነት ጋር ተያይዞ የመጡ ጫናዎች ምንም ደግሞ ልክ እንደ አንድ ኢትዮጵያዊ እውነትን መሰረት ያደረገ ትክክለኛ ህዝቦችን መሬት ላይ ያለውን የህዝቦችን ጉዳት ወይም የሀገሪቱን ጉዳት ዘር መሰረት ያደረገ genocide፣ እነዛ መልእክቶች፣ እንደዚሁም ደግሞ በኢትዮጵያ ላይ የተቃጡ ማዕቀቦችን ወይም የሚደረጉ ሴራዎችን ምክንያት አድርገን ነበር ትዊተር ላይ ብዙ ስራዎችን የሰራነው። በዛም ላይ ያው ጥሩ የሆነ ውጤት ነበር ያመጣነው። በጣም የሚደነቅ የነበረ ነበር። ዓለምን በጣም የሚያስገርም ነበር ይመስለኛል። ከአፍሪካ በ6 ዓመት ውስጥ ታይቶ የማይታወቅ ውጤት የመጣበት የሶስት በጣም ቢያንስ የሚገርም የነበረ ነው። እስካሁን ድረስ እንኳን ነበረ ነው የኛ hashtag። አሁን በነገራችን ላይ አንዳንድ ጉዳዮች ላይ እንደቀጠለ ነው። No more ከመጣ በኋላ በደንብ ሰርተንበታል። ግን ያው እንዳልከው እውቅና ለሌሎች ወይም ለሌሎች ነው። በነገራችን ላይ ምናልባት የሌሎች ብዙዎች ይህን ሀሳብ ያነሳሉ። ሱሌማናት ለምን እንደ ሌሎች የሚል አለ። እኔ እውቅና አንሶኛል የሚል አይደለም። እኔ ህዝብ የምለው መንግስት ነው። መንግስትን የምለው ደግሞ ህዝብ ነው። ዋናው ከህዝብ ጋር ተቀራርቤ መስራት እንጂ ፓርቲ ወይም የፓርቲዎች ለሀገር መንግስት ተቋሞች ግዴታ እኔን ሽሩሩ ይሉኛሉ የሚበሉ በዚህ ላይ ቅርም አይለኝም። እንዳልኩ እኔ ፊት ለፊት ብዙ ነገሮችን መስራት አሉ አጉነ ብዙ ስራዎችን የምሰራው። ያ ማለት ግን ለሀገሬ ጥሩ እየሰራሁ እስከሆነ ድረስ ዋናው የኢትዮጵያን ጥቅም ወይም የህዝቡን ጥቅም እንጂ የማየው በሌሎች ጉዳይ ላይ እንኳን እስከዚህ እንትን የምል አይደለም። አሁንም ቢሆን ደግሞ ያው ወደፊት ከመንግስት ጋርም ተቀራርበን የምንሰራባቸው ብዙ ነገሮች አሉ። መንግስትም እኛም በግዴታ የሚፈልግበት ነገር አለ። እንዳልኩ በብዙ ነገር እኛ ግዴታ ፈልጉና ፈልገን ፈልገው እንድንሰሩ ጭምር ነው ያ ማለት የስራችን ሁኔታ እንጂ እኛ ማንም ከማንም በላይ በልጠን አይደለም። ዋናው ነገር ግን ተከታዮቻችን ናቸው ለእኛ ብቁ ታዋቂ የሚያደርግ ህዝብ ነው። በህዝብ በኩል ሀሳብ ትሸጣለህ ለህዝብ፣ የአንተ ሀሳብ ህዝብን ይገዛል። በተገዛበት ልክ ደግሞ ህዝብ የአንተን ሀሳብ ከገዛ በዛው ልክ እውቅናም ላቅ ያለ ደረጃ ላይ ይደርሳል ማለት ነው። አጠቃላይ የትዊተርም ፌስቡክ ገጽ ተከታዮችም በዚህ አጋጣሚ በጣም ነው የማመሰግነው፣ በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። በኢትዮጵያ ጉዳይ ላይ ከዚህ የበለጠ ወደፊት ትልልቅ የሆኑ ተቋሞችን ለመስራት እቅድ አለ። ወደፊት ብዙ የምንሰራቸው ስራዎች አሉ። ያው እንደ ሂደት እናሳውቃለን።
ኢንሻላህ። በጣም ጥሩ። በዚችው ላይ ነው ይቅርታና የአንድ የአውሮፓ ሀገር ፓርላማ ይመስለኛል፣ ዩኒቨርሲቲ ይመስለኛል፣ በኢትዮጵያ ላይ አንድ ጥናታዊ ጽሁፍ የሰጡት ሁኔታ አለና እኛ ጥያቄያችን እንደ ጥያቄ እርግጥ ነው አንተ ለኢትዮጵያ ብለህ እንጂ ማንንም ለማስደሰት እንዳልሆነ ግልጽ ነው፣ ሁሉም ያውቃል። ለዛም ነው ሰው የሚያከብርህ። ነገር ግን አንዳንድ ጊዜ ደግሞ የሰራ ተቀምጦ ያልሰሩ ሽሩሩ ሲባሉ ሌሎች ነገሮች እንደ ህዝብ ነው እንዳንተ ምናልባት እንደ ግዴታ ወይም እንደ ሀገር ክን ማገልገል ክን ነው የምታይ። እንደኛ ግን የምንመለከተው የሌላ ሀገር ዩኒቨርሲቲ ለአንተ እውቅና ሰጥቶ ጥናታዊ ጽሁፍ እንድታቀርብ ሲያደርግ የሀገራችን ዩኒቨርሲቲዎች በኢትዮጵያ ላይ ሽንጥህን ገትረህ ትልቅ ነገር እያደረክ እያለ አንዳንድ ጊዜ እነዚህን ነገሮች ስናይ ትንሽ ያው ከዛ ጋር ነው እንደው በዚህ የየት ሀገር ዩኒቨርሲቲ ነው እንደው እዚች ጋር አጠር ያለች?
የአይሪሽ ወይም አየርላንድ ዩኒቨርሲቲ ነው። በየአመቱ ዓለም አቀፍ ግጭቶችን አጥንቶ ለህዝብ ይፋ የተቃዋሚ ፖለቲካ ፓርቲዎች በፓርላማ ውስጥ የተካተቱ እንደዚሁም አሉ አውሮፓ ህብረት ውስጥ የሚሰሩ ሰዎች ከእነሱ ጋር ነው። በነገራችን ላይ ያ ጥናት በጣም ለእኔ በጣም ወሳኝ የነበረ ነው። ስለ ከኢትዮጵያ ውስጥ ካሉ ግለሰቦች ከሚዲያ እና ከ political ወይም ከተለያዩ እንትኖች ለዛ ደረጃ ያበቃው እኔም ነበር እና በጣም ነው ደስ ያለኝ። ማለት ስለ ያን ነገር በነገራችን ላይ ኢትዮጵያ ውስጥ የነበሩ እንቅስቃሴዎችን ቢያንስ ለ7 ወር ማለት ይቻላል ያለ እንቅልፍ ነበር የሰራንባቸው። አመንክም አላመንክም hashtag በማዘጋጀት በጣም ይጎዳል ያ ጽሁፍ በጣም። ምናልባት ጸሐፊያን ናቸው እንትን የሚሉትና አይናችን ሁላ በእንባ ወደ ደም እስከሚቀየር የሰራንበት የነበረው እጃችን አይደክም ነበር። ግን ስሜት ነው። በነገራችን ላይ ጦርነቱን በዛው ልክ ደግሞ የህወሓት ወደ መሀል ሀገር ገብቶ የበለጠ ወደ አዲስ አበባ በተቃረበበት ልክ እንደገና ወሎ ላይ የደረሰው ጭፍጨፋ፣ ማይካድራ ላይ እና በሌሎች አለ አይደለ ብሔርን መሰረት ያደረጉ ጭፍጨፋዎች የምዕራብ ዓለም ሚዲያዎች ደግሞ የሚያደርሱ ጫና ልክ እንደ ኃይል ነበር። በቃ ያ ነው ጉልበት የሰጠን ነበር። በቃ በኃይል፣ በስሜት፣ በሞራል በቃ አይደለ የሰራ ነው። ውጤታማ ነበር። ጥናቶቹም በስነ ስርዓት ናቸው። በነገራችን ላይ ጥናቶቹ ለአንድ ወገን ብቻ ያዳሉ አልነበሩ። ብዙዎች አንዳንዶች እኔን ምናልባት ያው ወደ አማራ ታዳላለህ፣ ምናልባት አማራ ስለሆንክ ለአማራ ጉዳይ ብቻ ነው ጥናቱ ነው የሚባለው። ትግራይ ውስጥ የተደረጉ እያንዳንዱ ነገሮች ናቸው። ቤኒሻንጉል ላይ የተደረጉ በጥናቱ የተካተቱ ናቸው። ውስጥ ጉራ ፈርዳ ነው። በሌላ ቦታም አጠቃላይ ኢትዮጵያ ውስጥ ተብሎ እንትን የተባሉ ከክልሎች እና ከመንግስት ኮሚኒኬሽኖች ወይም ከሚመለከታቸው የመንግስት አካሎች ጭምር የመጡትን ሰነዶች አይቼ ነው የሰራኋቸውን። ግዴታ በጦርነቱ አማራና አፋር ብቻ ስለተጎዳ አማራና አፋር ብቻ ያተኩ እዚህ አጋጣሚ ምናልባት ያኔ አንዳንዶች ፌስቡክ ላይ comment ላይ መጥተው ጥናቱ ለአንድ ወገን ያዳላ፣ ለአፋርና ለአማራ ብቻ ያዳላ ነው፣ እንደዚሁም ደግሞ አንተ ግዴታ ከአማራ ጉዳይ ጋር ታስተሳስረዋለህ ነገሮችን የሚለው ነው። ያው ስለ ስምን በስም መጥራት ነው። እኔ ለምሳሌ ሱሌማን እስከሆንኩኝ ድረስ መቶ ሱሌማን የሚለውን ስሜን ትቶ መሐመድ እንዲለኝ አልፈልግም። የሞተን ህዝብ ሞቷል ብለህ ነው። Genocide ወይም ጭፍጨፋ ከሆነ ተጨፍጭፏል። ማን አማራ ከሆነ አማራ ሞቷል ነው። ትግሬም ከሆነ አፋርም ወይም ሶማሌ፣ ጋምቤላም ከሆነ ሀረሪ to the same as ተመሳሳይ እንትን ነው የሁላቸውም እንደዚህ የሚታየው እና ጥናቱ በጣም አሪፍ የነበረ ነው እና አጠቃላይ አየርላንድ ዩኒቨርሲቲዎች ጋር ነበር ያጠናሁት። ደስ የሚል ነው።
ዛሬ ወቅታዊ ሁኔታን በተመለከተ የልኡካን ቡድኑ እንግዲህ ከ3400 ሰው በላይ በቀጥታ በጉጉት እየተጠባበቁ የሚገኘው በሳውዲ አረቢያ ያው እስረኞች እንግዲህ ብዙ እስረኞች መኖራቸው ይታወቃል። በተደጋጋሚ ጉዳይ ነው። በተለይ የልኡካን ቡድኑ ወደ ሳውዲ አረቢያ ያቀናል ከተባለበት ቀን ጀምሮ እስር ቤት ያሉ ብቻ ሳይሆኑ እስር ቤት ስላሉ የሚጨነቁ ሁሉ በጉጉት እየተጠባበቁ የነበረበት ሁኔታ አለ። አሁን ላይ የልኡካን ቡድኑ ሳውዲ አረቢያ ገባ ከተባለበት ቀን ጀምሮ ውጤቱን ለመጠባበቅ በጉጉት ላይ የነበረ ሕዝብ አለ። ዛሬ ላይ ያለውን ስናይ ደግሞ በማህበራዊ ሚዲያም ሆነ የህዝቡን ትርታ ስናየው ነው የሚለው ላረዳድም የተቸገሩበት አንዳንዶች የተለያየ ነገሮች አንተ ማህበራዊ ሚዲያ ላይ አይተህ ከሆነ ይህን ነገር በቅርበት ከእኔም በተሻለ ደረጃ በቅርበት አንተ መረጃው ስላለ እውነታው ምንድን ነው? ይሄ ህዝብ አሁን የሚፈልገው ማሽሞንሞንም አይፈልግም። እውነታውን አውቆ እንክት ያለውን በቃ ችግርም ካለ ችግሩ ተነግሮት ትራሱ በቃ መሄድም ካለበት ደግሞ በቃ በዚህ በዚህ ጊዜ ልጅ የሚል እንክት ያለ ነው የፈለገ እና ይሄ 360 ዲግሪ የሚዞረው እና እንደው ታጠቅ ምንድን ነው ይላሉ። ስለዚህ ያው እንግዲህ በሚገባቸው ቋንቋ እኔና ደንበኞቼ በደንብ ነው በአማርኛ የምንግባባው እና ምንድን ነው ያለው የልኡካን ቡድኑ ምንድን ነው የተከሰተው ነገር ምን ነው ያለው ነገር በሚለው ላይ እስኪ የምትለን ነገር እናድምጥ። ምንድን ነው የሆነ? አሁንስ ወደ ሀገር ስደዋል አሉ? ምንድን ነው ያለው ነገር?
Okay፣ አመሰግናለሁ። በነገራችን ላይ የልኡካን ቡድኑን በተመለከተ እንዳልከው የተለያዩ ሀሳቦች ሲንሸራሸሩ አይቻለሁ። ዩቱብ ላይ እንደዚሁም አንዳንድ ሰዎች ፌስቡክ ላይም እንደዚሁ ምናም ደግሞ ከቲክቶክ እንኳን ተጠቃሚ አይደለሁም። ከቲክቶክ ደግሞ ብዙዎች ሰው ዩቱብ ላይ የለጠፉትን ቢያንስ አንዳንድ ያው ብዙ ጊዜ እኔ monitor በማድረግ ስለሆነ ሰዓቴን የማሳልፈው አይቻለሁ። እዚህ ላይ ስህተቱ ምን መሰለክ? ብዙውን ጊዜ እዚህ አካባቢ ወይም እዚህ አረብ ሀገር ላይ ሊሆን ይችላል፣ የትኛውም የኢትዮጵያ ሚዲያዎች ላይ የሚሰጡ ሀሳቦች ችግሩ የተከታዮቻቸውና የተባለውን የማመን ነው። ማለት እኔ ቅድም እዚህ ሀገር ላይ ስላሉ ጉዳዮች ላይ እኔ በነገራችን ላይ መጻፍ አልፈልግም። ምክንያቱም ታውቃላችሁ እዚህ ሀገር እኔ የምኖረው እዚህ ሀገር ነው። እዚህ ሀገር ስኖር የዚህን ሀገር ሕግ አክብሬ የምኖር ልጅ ነኝ። ግን እኔን አደጋ ላይ የሚያስጥል ከኔ አሁን ትንሽ ስህተት ነው። በነገራችን ላይ እነሱ የሚፈልጉት አንዲት ስህተት ያገኙ በዛችው ምክንያት ወደ ሌላ ነገር መግባት ስለሚፈልጉ ነው። ግን ብዙውን ጊዜ በዚህ ሀገር ጉዳዮች ላይ መጻፍ የማልፈልጋቸው እስረኞች በተመለከተ ምናምን ነው። እሱ ያው እንዳልከው የልኡካን ቡድን በተመለከተ አብዛኛዎቹ የሀሰት መረጃዎች ነበሩ ሲሰራጩ ያየኋቸው እኔ ከማውቃቸው ውጭ ነው። ይህንን መረጃ ምናልባት ከኔ በላይ የማውቀው አለ ብዬ ባልም እንኳን ማጋነን አይሆንብኝም። በጣም ይቅርታ። ግን ዋናው ነገር ምን መሰለህ፣ እዚህ ጋር እንዳልኩ ሐሰተኛ ግለሰቦች ማንኛውንም ማንም ተቆጣጥራቸው ሚዲያ ነው የለመድነው ነው። ያልሞተውን ሞተ ይላል፣ ወይም ደግሞ ያልሄደውን ሄደ የመጣውን አልመጣም። ያ ያለ የሚዲያ አሰራሩ ነው። ምናልባት አዲስ አይሆንም። እንደ አጠቃላይ ግን እስረኞቹን በተመለከተ ወደፊት የሚመጡት በጣም ጥሩ ዜናዎች ናቸው። ፌስቡክ ላይ ጽፌዋለሁ። የኢትዮጵያ መንግስት የሚሆን የሳውዲ መንግስት እስረኞቹ እዚህ የሚቆዩበት መንገድ እንዳይኖር ተወያይተውበታል። የተስማሙበት ጉዳይ ነው። በቅርብ ቀናቶች የሚጀመሩ እኛ የምናያቸው አዳዲስ ነገሮች አሉ። ግን ይህን እስረኛ ሲገባ አሰራር አለው። ዝም ብሎ እስረኛውን ከእስር ቤት ፈቶ አጠቃላይ አውሮፕላን ውስጥ ጠቅጥቆ ወስዶ አዲስ አበባ መገልበጥ አይደለም። የራሱ የሆነ አሰራር አለው። እነዚህም የራሳቸው አሰራር አላቸው። የሚዘጋጁበት ቅድመ ዝግጅት አለው። ኢትዮጵያም ደግሞ እዛ አዲስ አበባ የሚመጣውን እስረኛ የምታስተናግድበት ዝግጅት አላት ማለት ነው። ስለዚህ እንዴት መግባት አለባቸው፣ በምን አይነት ሁኔታ የሚለው እንዳለ የቀረ ነገ ይመስለኛል። ወይም አዎ ዛሬም ነገ በጣም ችግር ላይ ያሉ የተባሉ ህጻናቶች አሉ፣ እናቶችና ህጻናቶች። እነሱ ከትንሽ የቀረ የልኡካን ቡድን አለ፣ ከእሱ ጋር ወደ ኢትዮጵያ ይገባሉ የሚባል እንትን አለ። እሱም እየተሰራ ነው። ግን እኔ የምነግራችሁ ነገር በተለይ እዚህ አረብ ሀገር ወይም ማነው ሳውዲ አረቢያ ውስጥ ያሉ እስረኞችን በተመለከተ የሚናፈሱ ወሬዎችን የምትከተሏቸው ሰዎች መለየት መቻል አለባቸው። ዋና ዋናው ጉዳይ የሚባለው ጋዜጠኛ ከሆነ ያ ጋዜጠኛ ምን አይነት ትክክለኛ መረጃዎችን ለእናንተ ሲያቀብል ከርሟል? እውነተኛ ነው ወይ? የመረጃ ሰው ከሆነ ያ ሰው የሚያገኛቸው መረጃዎች ትክክለኛ ናቸው ወይ? ዝም ብሎ በሬ ወለድ ነበሩ መረጃዎቹ? ሚዲያ ከሆነ የማን ሚዲያ ነው? የሚቲዩብ ሊሆን ይችላል፣ ሌላ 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 ከሆነም የማን ሚዲያ ነበር ለእኛ ትክክለኛ መረጃ ሲሰጠን የነበረው? ግለሰቡን ማንነቱን ይህ መሰረት ያደረገ እንቅስቃሴ እንጂ መያዝ የለባቸው። ግዴታ የተባለውን ሁላ እንዳታምኑ። ብዙዎች ከመረጃ ስለሆነ የተባለው ሁላ ያምናል። ለምሳሌ እስር ቤት አንዳንድ ጊዜ በዚህን ያህል ሰው ቁጥር ሞቷል ተብሎ ሚዲያ ላይ ታይና እንደገና ስናጣራው ያልሞተ ሰው ሆኖ እናገኘዋለን። ብዙ ችግሮች እንዳሉ እናውቀዋለን። ግን በዛ በዛ አትመኑ። አጠቃላይ እስረኞችን በተመለከተ የኢትዮጵያ መንግስት ዜጋው ከዚህ በኋላ እስር ቤት የሚቆይበት አሰራር እንዳይኖር ነው። ይሄ ልኡካን ወደዚህ ሀገር መጥቶ ወጪ ወጥቶ በመንግስት ሀብት ወይም በህዝብ ሀብት ወደዚህ ሀገር መጥተው ውይይት እንዲደረግ የተደረገው። ሁለተኛ፣ እኛ ከሳውዲ አረቢያ ጋር ያለን ግንኙነት በጣም የላላም እስከዚህም አይደለም። ሶስተኛ፣ የህዳሴ ግድቡ ከእስረኞች ጋር አይያያዝም። የህዳሴ ለምሳሌ እኔ ያልኩበት ምክንያት ምንድነው? ለምሳሌ ትናንት በተደረጉ ውይይቶች ላይ የእስረኞቹ ለህዳሴ ግድቡ መያዣ ቀብድ ተይዘዋል እና የሳውዲ መንግስት አይለቅም ብሏል ተብሎ ሚዲያ ላይ ሲናፈስ ነበር ትናንትና ዛሬ። በውይይቱ ላይ የህዳሴ ግድቡ ሊነሳ አይችልም። ሳውዲዎች የህዳሴ ግድቡን ፊት ለፊት የሚያነሱበት ምንም አይነት አጀንዳ የላቸውም። እነሱን የዚህን ያክል ቂልም አድርጋቸው ባታስቧቸው ጥሩ ነው። እነሱ ያነሷቸው የኛ የራሳችን ችግሮች አሉ። እዚህ ሀገር ላይ ስንኖር ብዙ ኢትዮጵያን የላቡን ሰርቶ የሚኖር አለ። በጣም በወንጀል ደግሞ አንቱ ተብሎ ስሙ የተጠራ ኢትዮጵያን አለ። ስለዚህ እኛ ከሌሎች ተለይተን እንዴት ተጠቃለን? ኢትዮጵያ ላይ ብቻ ትኩረት ተገኘ።